የኩላሊት ህመሞች በአብዛኛው ጊዜ ምንም ምልክት አያሳዩም። የኩላሊት ህመሞች እየተባባሰ የሚሄደው የኩላሊት የስራ አቅም ማነስ በማምጣት የኩላሊት መድከም ሊያስከትሉ ይችላሉ። ህመሞቹ ደረጃቸው እያደገ ሲመጣም ህይወትን ለማቆየት የኩላሊት እጥበት አሊያም ንቅለ ተከላ ግድ እንዲሆን ይደረጋል። ባላደጉት ሀገራት ባለው ከፍተኛ የሆነ ገንዘብና ሕክምና መሳሪያዎች አቅርቦት እጥረት ምክንያት እድለኛ የሆኑት ማለትም ከ5 እስከ 10% የሚሆኑ ታማሚዎች ብቻ ናቸው ወሳኝ ሕክምና የሆኑትን እንደ የኩላሊት እጥበትና ንቅለ ተከላ አገልግሎት የሚያገኙት። የተቀሩት ደግሞ ወሳኝ ሕክምና ባለማግኘታቸው ለሞት የሚዳረጉ ይሆናል። ስር ሰደድ የኩላሊት ህመም በጣም የተለመደና ፈውስ አልባ ህመም ሲሆን ቀድሞ መከላከል ብቸኛው አማራጭ ነው። በጊዜ ህመሙ እንዳለብን ማወቁና ሕክምና ማግኘቱ ህመሙ እንዳይባባስ እንዲሁም ውድና ውስብስብ የሆነ ሕክምና ግድ እንዳይል አሊያም ቢያስፈልግ እንኳን ጊዜውን ለማራዘም ይረዳል። የኩላሊታችን ጤና ከምንጠብቅባቸው መፍትሄዎች መካከል አንደኛው ንቁና ቀልጣፋ መሆን። መደበኛ ኤሮቢክስ ስፖርትና የዘወትር የአካል እንቅስቃሴ ጤናማ የሆነ የደም ግፊት መጠንና የስኳር መጠናችን እንድንቆጣጠር ይረዳል። እንዲህም አይነት የአካል እንቅስቃሴ የስኳርና የከፍተኛ የደም ግፊት ህመም ተጋላጭነት በመቀነስ የስር ሰደድ የኩላሊት ህመም ተጋላጭነትን ይቀንሳል። ሁለተኛ፣ የተመጣጠነ ምግብ። ጤናማ አመጋገብ፣ አትክልትና ፍራፍሬ መመገብ፣ ፋብሪካ ውስጥ የተዘጋጁ ከፍተኛ ካሎሪ ያለባቸው ቅባት የበዛባቸው ምግቦች፣ ስኳር፣ ስጋና ቅባት ያላቸው ምግቦች መቀነስ፣ ከ40 ዓመት በላይ እድሜ በሆኑ ዘንድ የጨው መጠን መቀነስ የኩላሊት ጠጠርና የከፍተኛ የደም ግፊት ህመሙ ለመከላከል ይረዳል። ሶስተኛ፣ የሰውነት ክብደትን መቆጣጠር። የሰውነት ክብደታችን ጤናማ በሆነ አመጋገብና በመደበኛ የስፖርት እንቅስቃሴ መቆጣጠር፣ ይህም እንደ ስኳር፣ የልብ ህመም እና የስር ሰደድ ኩላሊት ህመም ጋር ተያያዥነት ያላቸው ችግሮች ተጋላጭነትን ይቀንሳል። አራተኛ፣ ሲጋራ ማጨስ እና የትንባሆ ውጤቶችን ማቆም። ማጨስ ለደም ቧንቧ ጥበት ያጋልጣል። ይህም ደግሞ ወደ ኩላሊት የሚሄድ የደም መጠን ይቀንሳል። በዚህም የተነሳ ኩላሊት ስራውን በትክክል እንዳይሰራ ያደርጋል። የተለያዩ ጥናቶች እንደሚያመለክቱትም ትንባሆ ማጤስ በተለይ ኩላሊት ህመም ያለባቸው ሰዎች ላይ የኩላሊት የመስራት አቅም ማዳከም እንዲፋጠን ያደርጋል። አምስተኛ፣ ከማዘዣ ውጭ የሚሸጡ መድኃኒቶችን መጠበቅ። ከማዘዣ ውጭ የሚሸጡ የህመም ማስታገሻ መድኃኒቶች ከመጠን በላይ በተደጋጋሚ መጠቀም የለብንም። የተለመዱ መድኃኒቶች እንደ ibuprofen እና naproxen በተደጋጋሚ ከመጠን በላይ ከተወሰዱ ኩላሊት ላይ ጉዳት በማድረስ መድከም እንደሚያመጡ ይታወቃል። ስለዚህ የህመም ስሜትን ለመቆጣጠርና ለመቀነስ የተሻሉ ሌሎች አማራጮች እንዲመክሩት ብሎም ኩላሊቶን ለአደጋ በማያጋልጥ መልኩ መሆኑን ሐኪሞትን ማማከር ይጠበቅቦታል። ስድስተኛ፣ በዛ ያለ ውሃ መጠጣት። በቂ የሆነ ውሃ መጠጣት በቀን እስከ 3 ሊትር ሽንትን ለማቅጠን፣ ከአካላችን የሚወጡ ቆሻሻ ነገሮችን ለማስወገድ እና የኩላሊት ጠጠርን ለመከላከል ይረዳል። ሰባተኛ፣ አመታዊ የኩላሊት ምርመራ ማድረግ። የኩላሊት ህመም በአብዛኛው ጊዜ ዝምተኛ ስለሆነ ከፍተኛ የሆነ ደረጃ እስኪደርስ ምንም አይነት ምልክት አያሳይም። በጣም ውጤታማ የሆነው ነገር እምብዛም ቦታ የማንሰጠው በጊዜ የኩላሊት ህመም ለማወቅና ለመከላከል የሚረዳ መደበኛ የሆነ በየጊዜ የሚደረግ የኩላሊት ምርመራ ነው። እነዚህ የጠቀስናቸውን ሰባት ነገሮች በመጠቀም የኩላሊት ጤናችንን መጠበቅ ይኖርብናል ማለት ነው። ስላዳመጣችሁ በጣም አመሰግናለሁ።